በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 10 በዚች ቀን የሚነበብ የጌታችን ኢየሱስ ክርስቶስ የመስቀሉ ድርሳን ነው። የቅድስት እሌኒ ልጅ ቆስጠንጢኖስን በነገሰበት ወራት ሁሉ የጣዖታትን ቤቶች ሁሉ የሥራይ ቦታዎችን እያቃጠለ እያፈረሰ አብያተ ክርስቲያናትን እያነጸ ጌታ ክርስቶስን የሚክዱትን ሁሉ በጌታችን ኢየሱስ ክርስቶስ በመስቀሉ ኃይል አጠፋቸው። አላውያንንና አረማውያን ነገሥታትን መኳንንትንና መሳፍንትን ሁሉ አደከማቸው። ዜናውም እስከ ዓለም ዳርቻ ሁሉ በተሰማ በጎ በሆነ በአማረ ሥራው ሁሉ እግዚአብሔርን በማገልገል ደስ አሰኘው። ሁልጊዜ ይጾማል፣ ጣዕም ያላቸው መብሎችንም አይበላም፣ መዓዛ ያላቸውን መጠጦች አይጠጣም። ከምድር ላይ ካልሆነ በቀር በአልጋ ላይም አይተኛም። ሁልጊዜም በሕልም ደስ ይበልህ፣ በዚህ በክርስቶስ መስቀል ምልክት ጠላቶችህን ድል ታደርጋለህ የሚል ቃል በዚያ ይሰማ ነበር። በእንዲህም ያለ ግብር እያለ በመጋቢት ወር በ10ኛው ዕለት ታላቅ ብርሃን ተገለጸ። ያም ብርሃን የጌታችን ክርስቶስ የሆነ የመስቀሉ ቤተ ክርስቲያን ሸፈናት። በከበረ መስቀልም ብርሃን ምድር ፈጽሞ ብርሃንን ሁሉ ለበሰች። በከበረ መስቀልም ብርሃን በሰማይ በእግዚአብሔር መላእክት ዘንድም ታላቅ ደስታ ሆነ። በምድርም ለሰው ልጆች ዘንድ ሰላም ሆነ። የጌታ ክርስቶስ መስቀል በመታመን በዓለሙ ሁሉ ሕይወት፣ ፍቅር፣ አንድነት ሆኗልና። በሕያው እግዚአብሔር ልጅ ደም በከበረ መስቀል በቃል ኪዳኑ ሀብት የተደረገውን ድንቅ ተአምር ንጉሥ ቁስጥንጢኖስ ባየ ጊዜ አዋጅ ነጋሪ አዞ አስነገረ። እንዲህም አለ። ለከበረ መስቀል መታሰቢያውን እናደርግ ዘንድ በዓሉንም እናከብር ዘንድ እኛ ሁላችን የክርስቲያን ወገኖች ይገባናል። ይህ መስቀል መድኃኒታችን ሆኗልና እርሱም ጠላቶቻችንን ድል የምናደርግበት የጦር መሳሪያችን ነው። እርሱም ተስፋችን መጽናኛችን ነው። እርሱም የምንመካበት የራሳችን ዘውድ ነው። ጸጋችን፣ ግርማ ሞገሳችን፣ ከጠላት ሰይጣን እጅ የሚጠብቀን ነው። ቁስጥንጢኖስም እናቱ እንዳመለከተችውና እንደመከረችው በቀን በሌሊት እየጾመና እየጸለየ እንዲህ ባለ ግብር እግዚአብሔርን እያገለገለ ኖረ። በጌታችን በዓላትና በሰባቱ አጽዋማት ከሚስቱ ጋር ሁሉ አያድርም። ከወንዶች በቀር ሴቶችን አልወለደም። ልጆቹና የልጅ ልጆቹ ቁጥራቸው 66 ሆነ። እነርሱም ፈረሶችን የሚጋልቡ ሆኑ። ደግሞም የኦሪትና የነቢያትን መጻሕፍትን ሁሉ ብሉያትና ሐዲሳት ድርሳናትን ተግሣጻትን ጠንቅቀው የተማሩ ናቸው። ቆስጠንጢኖስም ሁሉን ልጆቹንና ሕዝቡን አሕዛብን ሁሉ መልካም ስራን ሁሉን ሃይማኖትን በቀናች በኦርቶዶክሳዊት ሃይማኖት በጌታችን ኢየሱስ ክርስቶስም በወንጌሉ ትምህርት ይጸኑ ዘንድ ያስተምራቸዋል። ልጆቹንም ሁሉ እንዲህ ይላቸዋል። እኔ አባታችሁ የማስተምራችሁንና የምነግራችሁን ይህንን ነገር በጥንቃቄ በማስተዋል ስሙ። ወደ ከበረች ቤተ ክርስቲያን የሚገቡና እግዚአብሔር ሕጉ የተጻፈበትን ታቦት የሚሸከሙ ካህናትና ዲያቆናትን ሁሉ አስቧቸው። ዳግመኛም በአማረ ገድላቸውና በትሩፋታቸው በጽድቃቸው እግዚአብሔርን ደስ ያሰኙት ወንዶችና ሴቶች ጻድቃንንም አስቧቸው። አመፀኞች ከሃዲያን አይሁድ የቀበሩትን የደፈኑትን የተሰወረውን የከበረ መስቀሉን በ300 ዓመት ፍለጋ ታወጣ ዘንድ እግዚአብሔር ጸጋ ክብር ፍጹም ኃይልን የሰጣት እናቴን ቅድስት እሌኒንም አስቧት። ስሟ ጣዕም ካለው የዓለም ሁሉ ሕይወት ከሆነች አምላክን ከወለደች ከእመቤታችን ቅድስት ድንግል ማርያም በቀር እርሷ የሚበልጥ ያያችሁት አለን ብሎ ጠየቃቸው። አምላካችሁ እግዚአብሔርንም ፍሩ፣ በፍጹም ልቦናችሁ አምልኩት፣ በመንገዶቹም ሁሉ ተጓዙ፣ በሕጎቹና ሥርዓቶቹ በፍርዱም ጸንታችሁ ኑሩ። ገንዘባችሁን በምድራዊ ሳጥን አታድልቡ። ነቀዝ ከማይበላው ብልሽ ከማያበላሸው በሰማይ ሳጥን ለእናንተ ከማቹ እንጂ ሌቦችም ምድሩን ምሰው ከማይወስዱበት አድርጉ። አስተዋዮች ጥበበኞች ነን አትበሉ። ትዕቢትና መታጀት እንዳያገኛችሁ በእውቀት ድሆች ነን በሉ። እናንተ ነገን ሁሉ አፈርና ትቢያ ናችሁና። ከሚታይና ከማይታይ መቅሰፍትና ፈተና ትድኑ ዘንድ በሥጋዊ ፍላጎትና በጨዋታ ዓይኖቻችሁን ወደ ሴት አትመልከቱ። ለድሆችና ለምስኪኖች የምትራሩና የምትመጸውቱ ሁኑ። ይልቁንም ለአብያተ ክርስቲያናት ሁሉ ስጡ። እግዚአብሔርን የሚያገለግሉ ካህናት እንደ አባትና እንደ እናት እንደ አምላካችሁ እግዚአብሔር ውደዷቸው። በልግስና የሠራትን የጌታችን ኢየሱስ ክርስቶስ ወንጌል እነርሱ ያስተምሯችኋልና በሰማያዊ መንግሥት የሚጠቅማችሁ አይደለምና። ወርቅ ብርን አትውደዱ፣ በቀጫጭን ልብሶች በግምጃ ልብሶችም አትሸለሙ፣ ይህ ሁሉ ኃላፊ ጠፊ ነውና አላቸው። እነሆ እናት የከበረች እሌኒ ከበጎ ሥራ ሁሉ ትሕትና ቅንነት አስቀድማ ፈለገች። ስለዚህም ትሕትና ቅንነት ገንዘብ አድርጓልና የጌታ ክርስቶስን መስቀል ፈልጋ ወጥታ በዚያም እግዚአብሔር ታላቅ ብርሃን ሰጥቷት ለፍጥረቱ ሁሉ ድህነት በላዩ የእግዚአብሔር ልጅ የተሰዋበትን የከበረ መስቀሉን አግኝታ መጥታለች። እርሷም የዚህ ዓለም ንብረት ኃላፊ ጠፊ እንደሆነ ለአባቴ ለቁስጣስም ንብረት እርሷም የዚህ ዓለም ንብረት ኃላፊ ጠፊ እንደሆነ አባቴ ለቁስጣ አስተማረችው፣ መከረችው። እኔንም አስተማረችኝ፣ መከረችኝ፣ እንዲህም እያለች ልጄ ሆይ የእግዚአብሔርን መንግሥት ተወርስ ዘንድ አስቀድመህ ተዘጋጅ፣ የዚህ ዓለም ኑሮ ንብረቱ ኃላፊ ጠፊ ነውና። በቀንም በሌሊትም በጾም በጸሎት ተወስነህ እግዚአብሔር አምላክህን አገልግል። እነሆ እኔም እናቴ በመከረችኝና ባስተማረችኝ በዚህ መንገድ አለሁ፣ ወደ ቀኝም ወደ ግራም ከዚህ መንገድ አልተመለስኩም። እናቴ እሌኒ ካስተማረችኝ ትምህርቶች፣ አባቶቼ ካህናት ካስተማሩኝ የሰወርኳቸው እንደሌለ በመካከላችን እግዚአብሔር ምስክር ይሁን። እናንተም በጾም በጸሎት ተወስናችሁ እግዚአብሔር አምላክን አገልግሉ። በዚህ ኃላፊ ጠፊ በሆነ ዓለም በተድላ በደስታ እስከ ዘላለም የምትኖሩ አይምሰላችሁ። በእግዚአብሔር አፍ በተጠራችሁ ዕለት በፍጥነት ትሄዳላችሁ፣ ከዚህ ዓለምም ትጠፋላችሁ። በጊዜውም ሁሉ በሰዓቱም ሁሉ መልካም ስራን ስሩ። ነገር ግን እንሰግዳለን፣ ነገ እንጾማለን፣ ነገ እንመጸውታለን አትበሉ። ልጆች ሆይ ዛሬ አለ፣ ነገ እንሞታለን። ስለዚህ የጌታ ክርስቶስን ሥጋውና ደሙን ነገ እንቀበላለን አትበሉ። ለድሆችና ለምስኪኖች ነገ እንመጸውታለን አትበሉ። ነገር ግን ለመልካም ሥራ ሁሉ ለንስሐ፣ ለጾም፣ ለጸሎት የተፋጠናችሁ ሁኑ። እናንተም ከእናንተ በኋላ ለሚተኩ ልጆች ይህን ትምህርት አስተምሩም አላቸው። ልጆቹና ሕዝቡ ሁሉ ጌታችን ንጉሣችን ሆይ እንዲህ የምታስተምረን ትተኸን የምትሄድ ወዴት ነው አሉት። ቁስጥንጢኖስም በጎ የሆነ ምክሬን ተቀበሉ፣ እኔ ወዴትም እንደምሄድ በየትም እንደምኖር አላውቅም። ነገር ግን የምኖርበት መኖሪያ የፈጣሪ እግዚአብሔር ያውቃል አለ። ከዚህም በኋላ ልጆቹንና ሁሉንም አገልጋዮቹን ገንዘቤን ሁሉ ወርቁንም ብሩንም ልብሶችንም ወደ እኔ አምጡልኝ አላቸው። እነርሱም እንዳዘዛቸው ገንዘቡንም አምጥተው ሰጡት። እርሱም ወርቁን፣ ብሩን፣ ገንዘቡን ሁሉ ከእጃቸው ተቀብሎ ለድሆችና ለምስኪኖች ለባልቴቶችና ሙት ልጆች ሰጣቸው። እንዲህም አላቸው፦ አባቶች ወንድሞች ሆይ ሁልጊዜ በጸሎት አስቡኝ። ፈጣሪ በራሱ ፍርድ በጠራኝ ጊዜ ወደ ኋላ ወደ እናንተ አልመለስበትም፣ ወደ ሩቅ አገር እሄዳለሁና ስለሚሄድም አስቡኝ አላቸው። ሕዝቡም ጌታ ክርስቶስን የሚክዱትን ለመውጋት ወደ ጦር ሜዳ የሚሄድ መሰላቸውና የአብርሃም የይስሐቅና የያዕቆብ አምላክ አምላክህ ጋሻ መከታ ኃይል ለአንተ መዳኛ ይሁንህ፣ በእግዚአብሔር ልጅ ደም የከበረ የዕፀ መስቀሉም ረድኤት ቤዛ ይሁንህ፣ በቀን በሌሊትም በምትሄድበት ሁሉ ይጠብቅህ አሉት። እርሱም እንደ ቃላችሁ ይሁንልኝ ይደረግልኝ አላቸው። ዳግመኛም አጣቢዎችን፣ ሸማኔዎችን፣ ወርቅና ብር አንጣሪዎችን ደግሞ ለቤተ መቅደስ መጋረጃና ለቤተ መንግሥት ወርቅና ሐር አስማምተው የሰማያዊ ሐር ልብሶችን የሚፈትሉትን ደናግልን ወንዶችንም የልብስ ሥራ የሚያውቁትን የወርቅ የብር የዕንቁ ባሕሪውን መቅረጹን እና መጥለፉን የሚያውቁትን በዚህ ዓለም ጥበብ የሚራቀቁትን ሁሉ ቤተ ክርስቲያን ማነጽ የሚያውቁትን ያመጡለት ዘንድ ጭፍሮቹን አዘዛቸው። በዚህ ዓለም በጥበብ ሥራ የሚራቀቁትን ሁሉ ጌታቸው እንዳዘዛቸው አገልጋዮቹና ሰራዊቱ ወንዶችም ሴቶችም ወዲያውኑ አምጥተው በፊቱ ዘንድ አቆማቸው። እርሱም የከበረና የተወደሰ ቁስጥንጢኖስ የከበረ ዕፀ መስቀሉን የቅርጹንና የምልክቱን አርአያ በማሳየት አስመስለው ይሰሩ ዘንድ አይነቱን አሳያቸው። እነርሱም ወደ ንጉሡ የመጡት በተራቀቀ ጥበብ እንደሚያውቁ ሰርተው በጌታ በክርስቶስ መስቀል አርአያ የሰሩትን ለንጉሥ ቁስጥንጢኖስ ሰጡት። እርሱም ለወገኖቹ ሰጣቸው። እነርሱም የሀገሩ ሰዎችም በጌታችን ኢየሱስ ክርስቶስ በመስቀሉም አርአያና ምልክት የተሰጣቸውን ዕቃዎቻቸው ላይ በጦር መሳሪያ በልብሶቻቸው በአንገታቸው ላይ ያደረጉ። የክርስቲያን ወገኖች ሁሉ የጌታ ክርስቶስን የመስቀሉ ኃይል እየተማጸኑ እየተማመኑ ከዚያ ዕለት እስከ ዛሬ ድረስ ይህንንም ያደርጋሉ። የጌታ ክርስቶስ የመስቀል ምልክት በአንገታቸው፣ በእጆቻቸው፣ በዕቃዎቻቸው እያለ የሚያገኛቸው ክፉ ነገር የለም። በመስቀል ምልክት ሲያማትቡም ክፉዎች አጋንንት፣ ቁስለ ስር ሥጋ የሚሆን ሰይጣናት፣ ርኩሳን መናፍስት፣ ስራየኞች ሰዎችም ከእነርሳቸው ይርቃሉ። ስለሚርቁ የሚያገኛቸው ክፉ ነገርም የለም። የክርስቶስ ወገኖች ሁሉ በእንዲህ ባለ ግብር በፍቅር በሰላም ሆነው ለብዙ ዓመታት ለረጅም ዘመናት እግዚአብሔርን እያመለኩ እመቤታችን ድንግል ማርያምን የከበረ መስቀሉን እያገለገሉ የሚኖሩ ሆኑ። ቁስጥንጢኖስም አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ማርያም ስምና በጌታችን በኢየሱስ ክርስቶስ መስቀል ስም ብዙ አብያተ ክርስቲያናትን እያሳነጸ ኖረ። በወርቅ በብር ሰንፔር መረግድ ሁሉ የሚባል አጽናቅ አስጌጠ። በየራሱ በሆነ መልክ በጉልላታቸው ላይም አክሊላትን በመስቀል አምሳል እያቀዳጀ ሰራላቸው። ሁለመናው ንጹሕ ነውና እንደ እርሱ ያለ ሰው በዚህ ዓለም አልተገኘም። በዘመኑ ጸብ ክርክር የለም። በበጎ ሥራ በሃይማኖትም እርሱን የሚመስል የለም። የእግዚአብሔር መላእክትም ሁልጊዜ ተገልጸው እንደ አባት እንደ እናት ያነጋግሩታል። በቀንም በሌሊትም ከእርሱ አይለዩም ነበር። ወደሚሄድበት ሁሉ ይሄዳሉ፣ ወደሚቀመጥበት ከእርሱ ጋር ይቀመጣሉ። ስለ በጎ ስራውና ስለ ቀናች ሃይማኖቱ አብዝተው ይወዱታልና። ንዑድ ክቡር ቁስጥንጢኖስም የአብያተ ክርስቲያናትን ስራዎች በፈጸመ ጊዜ በጌታችን ኢየሱስ ክርስቶስ ስምና አምላክን በወለደች በሁለት ወገን ድንግል በሆነች በክብርት እመቤታችን ማርያም ስም በጌታችን ኢየሱስ ክርስቶስ መስቀል ስምም ታላቅ በዓልን አደረገ። ለድሆችና ለምስኪኖችም ለሀገሩ ሰዎችም ለታላቁም ለታናሹም ታላቅ የምሳን ግብዣን አዘጋጀ። ላሞችን፣ በሬዎችን፣ በጎችን፣ ፍየሎችን፣ ብዙዎችን ዶሮችን አረደ። የታረዱትም ቁጥራቸው 7,000 ላሞች፣ 7,000 በሬዎች፣ የሰቡ 6,000 በጎች፣ 6,000 ያልወለዱ መሲናዎች ላሞችም 8,000፣ የመሰኑ ፍየሎችም 7,000፣ አጋዘኖችም 8,000፣ ዶሮዎችም 8,000፣ የወፈሩ የዱር እንስሳዎችም ነበሩ። 1,800,000 የተፈተገ የስንዴ ዱቄት ቆሮስ በሚባል መስፈሪያ 1,800,000 ከማር ወለላ የተሰራ የከረመ የወይን ጠጅ በማድጋ መስፈሪያው እንዲሁ አድርጎ ድሆችንና ምስኪኖችን ሀገር ሰዎችን በማጥገብ ደስ አሰኛቸው። እርሱ ግን የከበረና የተመሰገነ ቁስጥንጢኖስ ጣፋጮች ምግቦችን መዓዛቸው የሚጥም መጠጦችን በመመገብ አይዝናናም ነበር። ይጾማል ይጸልያል እንጂ ሰውና መላእክት ባህርና ቀለያት ወደሚያመሰግኑት ጌታ እግዚአብሔር ዘወትር ይማልዳል እንጂ ሰውነቱንም ከዝሙት ርኩስ ጣዖት ከማምለክ ይጠብቃል። እንደዚህ ባለ ግብርም ሳለ ከሌሊቶች በአንዲቱ ሌሊት አምላክን የወለደች እመቤታችን ቅድስት ድንግል ማርያም ወደ እርሱ መጥታ ተገለጸችለትና እንዲህ አለችው። እኔ ወዳጅና አገልጋዬ የልጄ የወዳጄ የመድኃኔ ዓለም የመስቀሉ ወዳጅ የሆንክ ቁስጥንጢኖስ ሆይ ልጄ ወዳጄ ጌታ ኢየሱስ ክርስቶስ በኢየሩሳሌም በቀራንዮ ቦታ በጌታ ክርስቶስ መስቀል ስም ቤተ ክርስቲያን ስራ ብሎሃል። የዕፀ መስቀሉንም ቁራጭ በዚያ ታኖር ዘንድ ነውና በዓሉም ካሉ ሀገሮች ሁሉ ይልቅ የቀራንዮ ቦታ ልጄ ይወዳታልና በእኔ ስም በመቃብሬ ቦታ በጌቴሴማኒ ቤተ ክርስቲያን እንድትሰራልኝ እኔ አዝሃለሁ አለችው። ይህችን ነገርም ከነገረችው በኋላ የዓለሙ ሁሉ ሕይወት የሆነች እመቤታችን ቅድስት ድንግል ማርያም ከእርሱ ተሰውራ ወደ ሰማይ አረገች። ከዚህም በኋላ ንጉሥ ቁስጥንጢኖስ ተነሳ። ከብዙ ሰራዊትና ከብዙ ሕዝብ ጋር ወደ ኢየሩሳሌም ሀገር በከበረ መስቀል ስም አምላክን በወለደች በእመቤታችን በድንግል ማርያም በስሟ ቤተ ክርስቲያን በዚያ ሊሰራ ተጓዘ። ወደ ኢየሩሳሌምም በደህና ደርሶ በቀራንዮ ቦታ ጌታ ክርስቶስ በሆነ በከበረ መስቀል ስም ቤተ ክርስቲያን አነጸ። ሌላዋንም በእመቤታችን መቃብር ቦታ በስሟ ውበቷና መልኳ ያማረ ድንቅ ቤተ ክርስቲያንንም ሰራ። ሕንጻቸውንና ስራቸውን በፈጸመ ጊዜ በወርቅ በብር በዕንቁ ያክንት በሚባል ሰማያዊ ዕንቁ አቦሮግን በሚባል ዕንቁ አስጌጣቸው። በቀራንዮም ባነጻቸው ቤተ ክርስቲያን ውስጥ የጌታችን ክርስቶስን የመስቀሉን ቁራጭ አምላክን የወለደች እመቤታችን ቅድስት ድንግል ማርያም ለእናቱ እሌኒ በኋላም ዘመኔ የኔ አስራት ወደ ሆነችው ነጻነት ወዳላት ወደ ኢትዮጵያ ሀገር ይሄድ ዘንድ አለውና ከሰባቱ ነገስታት የቀረውን የመስቀል ቁራጭ እስከሚሄድበት በክብር አኑሪ ብላ እንደነገረቻት በዚያ ውስጥ ያኖር ዘንድም አሰበ። ከዚህም በኋላ ንጉሥ ቆስጠንጢኖስ በጌታ ክርስቶስ መስቀል ስም የቤተ ክርስቲያናትን ስራዋን ሁሉ ሕንፃዋን ሁሉ በፈጸመ ጊዜ የበጎ ነገር ሁሉ ጠላት የሆነ ሰይጣን መጥቶ በቁስጥንጢኖስ ፊት ቆመና የቤተ ክርስቲያኑን ስራ አንተ ፈጽመሃል፣ እኔ ግን በሰባተኛዋ ቀን በኃይሌና በምሕረቴ አፈርሳታለሁም አለው። የተመሰገነ የከበረ ቆስጠንጢኖስም አንተ ልታፈርሳት አትችልም፣ በእግዚአብሔር ፈቃድ በመለኮት አለት ላይ ታንጻለችና ስለዚህም ይህችን ቤተ ክርስቲያን ማፍረስ አይቻልህም ብሎ መለሰለት። ሰይጣንም ይህንን ነገር ከቁስጥንጢኖስ አፍ በሰማ ጊዜ በቁስጥንጢኖስ ፊት ታላቅ ውካታ ድንፋታም አደረገ። እንደ መብረቅና እንደ ነጎድጓድ ድምፅም ከሩቅም እስከሚሰማው ንውጽውጽታና ውካታም አደረገ። በዚያም ውስጥ የከበረ ቆስጠንጢኖስ ወደ ላይ ወደ ሰማይ ዓይኖቹን አቅንቶ ወደ እግዚአብሔር በጸሎት ማለደ። እንዲህም ሲል በልዕልና በኪሩቤል ላይ የምትቀመጥ የእስራኤል ፈጣሪ እውነተኛ አምላኬ ሆይ እርዳኝ። የልጅህ የከበረ ደሙ በላዩ የፈሰሰበት የመስቀል ኃይል ድል ያደርገው ዘንድ ጸራ ጠላታችን ሰይጣንን ማረፊያ አሳጥቶ ያጥፋውም አለ። በዚያን ጊዜ ከሰማይ መብረቅ በረቀ። የመላእክት አለቃ ቅዱስ ሚካኤልም ከእግዚአብሔር ዘንድ ተልኮ በመብረቅና በነጎድጓድ ጀርባ ላይ ተጭኖ መጣና ያንን ሰይጣን ይዞ ወደ ሲኦል ረግረግ ወርውሮ ጥልቅ በሆነች ወደ ገሃነም አዘቅት አሰመጠው። ያች ቤተ ክርስቲያንም አሸናፊ በሆነ በእግዚአብሔር ፈቃድ ከጥፋት እንዳነች። ከዚህም በኋላ የከበረ ቁስጥንጢኖስ ሊቃነ ጳጳሳትን፣ ቀሳውስትንና ዲያቆናትን ቤተ ክርስቲያናትን ሁሉ አክብረው የከበረ የጌታችን ክርስቶስን 70 ነገስታት ከተካፈሉት የቀረውን የዕፀ መስቀሉን ቁራጭ ወደ ኢትዮጵያ ሀገር እስከሚሄድ ድረስ በውስጡ አስገብተው ያኖሩ ዘንድ አዘዛቸው። እነርሱም ወደ ኢትዮጵያ ሀገር እስከሚመጣና እስከሚደርስ ድረስ በኢትዮጵያ በተራሮቿና በበረሃዎቿ 3 ዓመት ከ3 ወር እስከሚዞር የከበረ የጌታችን ክርስቶስ ዕፀ መስቀልም በመዝሙርና በመመስገን ወደ ቤተ ክርስቲያን በታላቅ ክብር አስገብተው አኖሩት። ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ የጌታ ክርስቶስን መስቀል የመመላለሱ ምክንያት የቅድስት ሀገር ኢትዮጵያ ተራራዎቿ፣ ገዳማቶቿ በጌታ ክርስቶስ ግማደ መስቀል በላዩም መመላለስ ይከበሩ ዘንድ ነው። በርጉም ሄሮድስ ዘመን የቤተልሔምና የናዝሬት የገሊላ ሕፃናትን ሲገላቸው በዚያን ጊዜ የጌታችን ኢየሱስ ክርስቶስ እናቱ እመቤታችን ማርያም ከሰሎሜና ከዮሴፍ ጋር ልጇን መድኃኔ ዓለምን አዝላ የኢትዮጵያ ቦታዎች ሁሉ ይከብሩ ዘንድ ወደ ኢትዮጵያ ተሰዳለችና ያን ጊዜ ጌታችን ኢየሱስ ክርስቶስ በውስጧ በመመላለሱ የቅድስት ሀገር ኢትዮጵያ ቦታዎቿ ፈጽመው እንደከበሩ እንዲሁም የጌታ ክርስቶስና የከበረ ግማደ መስቀሉን በመጣ ጊዜ 3 ዓመት ከ3 ወር በውስጧ በመመላለስ ተራራዎቿን ገዳማቶቿን ሁሉ ይከብሩ ዘንድ 3 ዓመት ከ3 ወር በኢትዮጵያ ሀገር ውስጥ ተመላለሰ። በ1414 ዓመተ ምህረት በኢትዮጵያው ንጉሥ በዘርዓ ያዕቆብ ዘመነ መንግስት በመስከረም 21 ቀን ወደ ደብረ ከርቤ መጥቶ መኖሪያውን ከዚያ እስከሚያደርግ አስቀድሞ በጌታችን በስደቱና በእንግድነቱ በውስጧ በመመላለሱ ቦታዎቿ እስከከበሩ እንደከበሩ አሁንም በግማደ መስቀሉ 3 ዓመት ከ3 ወር በውስጧ በመመላለሱ ቦታዎቹ ሁሉ ይከብሩ ዘንድ ነው። ደብረ ከርቤ መስቀሌን በመስቀል ላይ አኑር ብሎ ለዘርዓ ያዕቆብም በሕልሙ እንደነገረው መስቀል መልክ ናትና የከበሩ ሐዋርያትም ሳያስተምሩባት በራሷ ፈቃድ በጌታችን ኢየሱስ ክርስቶስ ያመነች ኢትዮጵያ የከበረች ሀገር ናት። ከዚህም በኋላ ቆስጠንጢኖስ በከበረች ሀገር ኢየሩሳሌም ወደ አነጻትና በወርቅና በብር ዕንቁ በከበረ በግምጃ ልብሶችም ወደ አስጌጣት ቤተ ክርስቲያን በካህናት ጋር የከበረ መስቀሉን ክፋይ በክብር አስገባ። የዚያም መስቀል ክፋይ በተመሰገነ ቁስጥንጢኖስ ዘንድ የቀረው ሰባው ነገስታትም ስንዝር በስንዝር ሁሉ ሲካፈሉ የተረፈውን እናቱ እሌኒ የሰጠችው መጠኑን በሰው ክንድ ሰባት የሚሆን የቀረው ወደ ኢትዮጵያ ሀገር የመጣው ነው። ከዚህም በኋላ የመንግስቱን ክብር ሁሉ ገንዘቡንም ጥሪቱንም እህሉንም ለልጁ ለያያስ ሰጥቶ ንጉሥ ቁስጥንጢኖስ ከቤተ መንግስቱ ወጣ። እርሱም ስጋ ሳይበላ የወይን ጠጅም የማር ጠጅም ሳይጠጣ እንጀራንም ቢሆን ከሰንበታትና ከጌታ ታላላቅ በዓሎች በቀር አይመገብም። አብያተ ክርስቲያናትን በጌታ ክርስቶስ በከበረ መስቀል ስምና በእናቱ በእመቤታችን በቅድስት ድንግል ማርያም ካነጻቸው ጊዜ ወዲህ በሕይወቱ ዘመን በአልጋ ላይ ሁሉ አልተኛም። ከቤተ ክርስቲያን በቀር ወደ ሰው ቤትም ሂዶ አይገባም። በድንኳኖችም በቀር ወደ ቤቱ አይገባም። ስለ ነፍሱ ድነትና በግዛቱ ሁሉ ስለሚኖሩ ሁሉ በዚህ ዓለም ከስጋ መከራ በወዲያኛውም ዓለም ከገሃነመ እሳት ይድኑ ዘንድ ወደ አሸናፊ እግዚአብሔር ሲጸልይና ሲማልድ በቀንም በሌሊትም ከዓይኖቹ እንባ አይቋጥርም ነበር። ለልጁም ያያስ እንዲህ አለው፣ ልጄ ሆይ ፈጣሪ እግዚአብሔርን በፍጹም ልብ በፍጹም ሐሳብ ውደደው አምልከው። እኔንም አባትህን በክብርና በልዕልና በመንግስት በዚህ ኃላፊ ጠፊው ከሆነው ዓለም በተድላ በደስታ በግርማ እንደነበርኩ አስቀድሞ ታውቀኛለህ።
ነገር ግን ኃላፊ ጠፊ በሆነ በዚህ ዓለም ኑሮ የተቀመጥኩበት ነገር የለም። ጌታችንም በከበረ ወንጌል ሰው ዓለሙን ሁሉ ቢገዛ ነፍሱ ከተጎዳ ምን ይጠቅመዋል? ለነፍሱስ ቤዛ ምን በሰጠ ብሎ እንደተናገረ ወርቅ ብር የሚዝግ የሚበላሽ ነውና፣ ልጄ ሆይ የምነግርህን እኔን ስማኝ። ከጾም ከጸሎት ከስግደት ከምጽዋት ከፍቅር ከትሕትና በቀር ለነፍስ የሚጠቅም የለም። ልጄ ሆይ መክብብ ሶሎሞንም ከሰማይ በታች ሁሉ ከንቱ ነው፣ የዚህ ዓለም ኑሮ ኃላፊ ጠፊ ነውና ያለውን እወቅ አስተውል አለው። ልጁ ያስም ለአባቱ መልሶ እንዲህ አለው፣ አንተ የምትሄደው ወዴት ነው? አንተ ወደምትሄድበት እኔ በኋላ ተከትዬ እመጣለሁ። ከአንተ ጋር እኖር ዘንድ ከአንተም አልለይም፣ አንተ በምትሄድበት ከአንተ ጋር እሄዳለሁ እንጂ ብሎ መለሰለት። አባቱም ለልጁ እንዲህ አለው፣ ልጄ ሆይ እኔ ወደምሄድበት አንተ እኔን ከተል ዘንድ ከፈጣሪ እግዚአብሔር ስላልተፈቀደልኝ የሚቻለኝ አይደለም። ነገር ግን ፈጣሪ እግዚአብሔርን በፍጹም ልብህ በፍጹም ኃይልህ ፍራው አምልከው። አንተም ይህን ካደረግህ በሰማይ በምድር ሁሉ ዓለም ትነግሳለህና። ይህንንም ምክር ከመከረው በኋላ ወደ ቤተ ክርስቲያን ሄዶ የከበሩ ነገሥታት ከሚቆሙበት ቆሞ ረጅም ጸሎትን ጸለየ። ከዚህም በኋላ ጥቂት ታመመ። እጆቹን እግሮቹንም አስከታትሎ መሐሪና ይቅር ባይ በሆነ በእግዚአብሔር እጁን ሰጠ። በሰላም በፍቅር አረፈና ነፍሱን በክብር በደስታ ወደ ሰማያዊት መንግሥት ገባች። ወደ እርሱም የሀገሩ ሰዎች ሁሉ ጳጳሳት፣ ኤጲስቆጶሳት፣ ካህናት፣ ዲያቆናት፣ መኳንንት፣ መሳፍንት ወደ እርሱ ተሰብስበው ፍጹም ልቅሶን አለቀሱ። ሃይማኖታቸው ለቀና ለከበሩ ነገሥታትም እንደሚደረገው ለሕጋቸው በከበሩ በግምጃ ልብሶችና በደቀቀ በጣፈጠ አልውሉ ናርዶስ ሽቱ ገንዘው በከበረ መስቀል ቤተ ክርስቲያን ግቢ ውስጥም ቀበሩት። ከዚህም በኋላ ንጉሡ ያስ መንግስቱ በሚጸና ገንዘቡም ወደ እግዚአብሔር እየጸለየ እየማለደ መንግስቱን ሁሉ አስተካክሎ የሚሰራ ሆነ። እርሱም የዘላለም ምስጉን ነው። እግዚአብሔር እንደ አባቱ የሚያገለግልና ደስ የሚያሰኝ ሆነ። በመንገዶቹም ሁሉ የሚጓዝ ሆነ። እርሱም የድንቅ መንገድ ናትና ለድሆችና ለምስኪኖች ምግባቸውን ይሰጥም ነበር። ዳግመኛ በጌታ በክርስቶስ መስቀል ስምና አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ስም አብያተ ክርስቲያናትን እጅ መንሻ ይሰጥ ነበር። ሳንበዎ በከበረ ዕፀ መስቀል ስምና አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ብዙ አብያተ ክርስቲያናትን አሳነጸ። እነዚያንም አብያተ ክርስቲያናት በወርቅ በብር በሰማያዊ ዕንቁ ጌጥም አስጌጣቸው። በጾም በጸሎት በሰጊድ እግዚአብሔርን እያገለገለ ብዙ ወራት ኖረ። ከዚህም በኋላ በሰላም አረፈ። ወደ ሰማያዊ መንግስትም ገባ። ነገስታት፣ መኳንንት፣ ሕዝብ ሁሉ ወደ እርሱ ተሰብስበው አለቀሱ። በግምጃ ልብስም አልው ከሚባል ሽቱ ጋር ገንዘው በደጋጎች ነገስታት መቃብርም ቀበሩት። የጌታ ክርስቶስ ግማደ መስቀል በኢትዮጵያ ሀገር ይኖር ዘንድ የመምጣቱና የመድረሱ ነገር እንዲህ ነው። በኢትዮጵያ ሀገር ደብረ ከርቤ በምትባል መጥቶ ይኖር ዘንድ ጊዜው ሲደርስ ይህች ቦታ አስቀድሞ ደብረ ነገስት ትባል ነበር። ደግሞም ደብረ ነጎድጓድም ሶስተኛም ደብረ ከርቤ ተብላለች። ሶሎሞንም እንዲህ ወደ እኔ ወደ ደብረ ከርቤ እሄዳለሁና እንዳለ የጌታችን የኢየሱስ ክርስቶስ ይቅርታውና ቸርነቱ የመስቀሉም ግርማ ሞገስ ከሀገራችን ከኢትዮጵያ ጋር ይኑር ለዘላለሙ አሜን።